ሰላም ሰላም ብያለሁኝ በድጋሚ፣ በያላችሁበት ሰላማችሁ ይብዛ። ውድ ሀገሬ ልጆች እንዴት ናችሁ? ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ያው ዝም ብዬ መጥቻለሁ ማለት ነው። ዝም ብዬ የሆነ በአጋጣሚ ያሰብኩት እና የፈለኩት ነገር ነው። ሰው ሆይ እሞታለሁ ብለህ ታስባለህን? ይላል። አንድ ዝም ብዬ በአጋጣሚ አግኝቼው ጽፌው ነው ማለት ነው። ላንብብላችሁ። ሰው ሆይ እሞታለሁ ብለህ ታስባለህን? ይላል ርዕሱ። ለመኖር ብለህ ትዋሻለህ፣ ለመብላት ብለህ ትሰርቃለህ፣ ለእርካታ ብለህ ትዘሙታለህ፣ ዝነኛ ለመሆን ትሮጣለህ፣ ሀብታም ለመሆን የማትፈነቅለው ድንጋይ የለም። እኖራለሁ ብለህ ግንብ ትገነባለህ፣ ቤት ትሰራለህ፣ አውቃለሁ ብለህ ትማራለህ፣ እወልዳለሁ ብለህ ታገባለህ፣ አልመች ሲልህ ትፈታለህ፣ በእግር አልሄድም ብለህ መኪና ትገዛለህ። ሚስት ከቤት ያለች ከውጭ ትመኛለህ። አንድ ወልደህ ከሆነ ሁለተኛ ታስባለህ። ዲፕሎማ ካለህ ለዲግሪ ትማራለህ። ሚስተር ካለህ ለPhD ትባክናለህ። አንድ ቤት ካለህ ሁለተኛ ቤት ታስባለህ። አንድ መኪና ካለህ ሌላ ያምርሃል። ክፍለ ሀገር ካለህ አዲስ ለመኖር ታስባለህ። አዲስ አበባ ከሆንክ አውሮፓ፣ አሜሪካ ትመኛለህ። አሜሪካ ከሆንክ ሌላ ፕላኔት ለማየት ትጓጓለህ። ትንሽ ስልጣን ካለህ ትልቅ ስልጣን ትመኛለህ። የቀበሌ ሊቀመንበር ከሆንክ የወረዳ አስተዳደር ለመሆን ታስባለህ። የወረዳ አስተዳደር ከሆንክ የዞን ኃላፊ መሆን ያምርሃል። የዞን ኃላፊ ከሆንክ የክልል ርዕሰ መስተዳድር ለመሆን ትሮጣለህ። የክልል ርዕሰ መስተዳድር ከሆንክ ሚኒስተር መሆን ታስባለህ። ሚኒስተር ከሆንክ ጠቅላይ ፕሬዝዳንት መሆን ያምርሃል። ሰው ሆይ የምትሞትበትን ቀን ታስባለህን? መቼ ነው የምሞተው ብለህ ታውቃለህ? አንተ እኮ የዛሬ ነህ፣ የነገውን አታውቅም። ግን ስለ ነገ ብዙ ታስባለህ። መልካም ከሰራህ የጻድቅ ልጅ ነህ፣ ክፉ ከሰራህ የኃጢአት ልጅ ነህ። በምድር ያለው ነገርህ ሁሉ ከሞት ሊያድንህ አያድንህም፣ ከሞት አያድንህም። ዝናህ፣ ሀብትህ፣ እውቀትህ ሁሉ ምድራዊ ነው ይላል። እና ከተመቻችሁ ያው share አድርጉት እላችኋለሁኝ። ውድ ሀገሬ ልጆች እንደዛ ነው። ይህን ይመስላል። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ሀገራችንን እግዚአብሔር ይጠብቅልን። ስደት ይብቃን። እንዴት ነው የምንኖረው እያልን ማሰብ ይኖርብናል። እኛ የምንኖረው መቼ ነው ልንል ይገባል። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያደርግልን። እናንተም ሰላም ሁኑ ውዶቼ። መልካም ቀን።